ጽድቅ ያለበት ቦታ የመጡ ስለሆነ በረከታቸውን ሳታገኙ እንዳትሄዱ ሲሉ አስተላልፈዋል መልእክታቸውን። ቀጥለው ብፁዕ አባታችንን ወደ ኢትዮጵያ ስትሄዱ ገዳማቸውን ሄዳችሁ እንድትጎበኙ እናሳስባለን በማለት የእነዛ ታላላቅ አድባራትና ገዳም አስተዳዳሪዎች ሲያስተላልፉ ሰምተናል። ብፁዕነታቸው እኛ እዚህ በፌስቡክ ከምናስተላልፈው በላይ እጥፉን የዛም ብዙ እጥፍ አድርጎ ገዳሙን በዓለም እያስተዋወቁ ቆይተዋል። ብፁዕነታቸውን አመስግኑ። እግዚአብሔር ይስጥልን። ሌላውን ሁሉ ብፁዕነታቸው ለገዳም እያደረጉ ያለውን ስራ በበዓላት ሁሉ የተገናኘን እንነጋገራለን። የብፁዕ አባታችን ቡራኬያቸው ይድረሰን። ብፁዕ አባታችን ትናንትና በዚህ ሰዓት ከአሜሪካን ገቡ። ከዛ በኋላ ማታ 3 ሰዓት የገዳሙ መነኮሳት፣ የገዳሙ መምህራን፣ ሁሉም አገልጋዮች በመንበረ ጵጵስና መብራት አብርተው ማዕጠንት አዘጋጅተው መስቀል ይዘው ብፁዕነታቸውን በታላቅ ክብር ነው የተቀበሉት። ክብር ምስጋና ለመድኃኔዓለም። ስለዚህ በእውነት በዚህ አጋጣሚ የገዳሙን መምህራንና መነኮሳትን እናመሰግናለን። ብፁዕነታቸው በረከት ይደርብን። እንግዲህ እንደምታዩት የገዳሙ ሕንፃ ካቴድራልም እያለቀ ነው ያለው። ደስ የሚል ቦታ እየደረሰ ያለ ነው የሚመስለው። ከተናጋሪው በላይ ዓይን ይመሰክራልና እያያችሁ ነው ያላችሁት። እያለቀ ነው ያለው። አሁን ከዚህ ሳምንት በኋላ ከላይ የሚሰራው የአልሙኒየም ስራ እስከ ጥምቀት ባለው የመካከለኛውን ጉልላት ጨርሰን ትንንሾቹ በጣም ትንሽ ቀን የሚፈጅ በመሆኑ ቶሎ እንጨርሳለን። ከዛ በኋላ ግንባታ የሚባል ታምር ይቆምና ማስዋብ ወደሚባል ነገር እንገባለን ማለት ነው። Almost አሁንም 99%ቱን ግንባታ የሚል ታምር ጨርሰናል። ቤተልሔሙን ገንብተን ጨረስን። የቤተልሔሙን አጥር ገንብተን ጨርሰናል። ቤተልሔሙ ምድር ቤት አለው። ምድር ቤቱንም ላዩንም ጠቅላላ ጨርሰን የማስዋብ ስራ ነው የሚቀረው። ህንፃ ካቴድራሉ አልሙኒየም እንጂ ሌላ ግንባታ የለበትም። ኮርኒሱንም ጨርሰናል። የማስዋብ ስራን ጀምረናል። በታች በኩል የሚሰራው የበረንዳውንም ስራ 50%ቱን ጨርሰናል። እየቀጠለ በአሁኑ ሰዓት እያለቀ ስለሆነ ደስ ሊላችሁ ይገባል። እየገባችሁ እየተመለከታችሁ ሂዱ። አሁን ድንጋዩ ካለበት፣ ድንጋዩ ያለበት ቀለም አይቀባም። ከድንጋዩ ውጭ ልስን ያለበት ቀለም ይቀባል። ቀለሙን ግን እንመርጣለን። ቀለም ምርጫ ላይ ብዙ አስተያየቶች ስለሚኖሩ በተለይ architectural design የተማራችሁ በዚህም ከዲዛይን ከማስዋብ ወይም ደግሞ finishing construction work ባለሙያ የሆናችሁ ባለሙያዎች እኛን ታማክራላችሁ በእገዛ ማለት እኛ ባለሙያዎች አሉ፣ ግን የተለያየ ሀሳብ እንዳይመጣ በዚህ እንድትረዱን እናሳስባለን። የገዳሙ መነኮሳት 20ው ክፍልም በአሁኑ ሰዓት ተሰርቶ እየተጠናቀቀ ይገኛል። 20ውን ክፍል ቆርቆሮ ወጥቶ ጭቃው ተለጥፎ 20 በር ተበይዶ በብረት ነው የተሰራ፣ እያለቀ ነው ያለው። ልክ እስከ ጥምቀት ድረስ በሩን አስገብተን ሁሉም ነገር ቀለም አስቀብተን እግዚአብሔር ከረዳን ጥምቀት አካባቢ፣ ካልሆነ የዛሬ ወር የጻድቁ ዕለት የመነኮሳት መኖሪያውን 20ውን ክፍል ብፁዕነታቸው ያስጀመሩትን እናስመርቃለን። ማን ያድርሰን? እግዚአብሔርን አመስግኑ። የተወደዳችሁ ማህበረ ምዕመናን የእናንተ እገዛ ነው ይህንን ህንፃ ካቴድራልን በዚህ በኩል ያለውን የንብ እርባታን፣ የከብት እርባታን፣ አሁን የመነኮሳት ቤት ግንባታን፣ ራሱ በገዳሙ ደግሞ መነኮሳትን የማብዛት ስራውንም ቢሆን እናንተ እየደገፋችሁ ነው ያላችሁትና በበጎ እየመጣችሁ ገዳሙን እንድትጎበኙ እንድትጠይቁ እናሳስባለን። ሌላው ይህ የአብነት ትምህርት ቤት ቅድም ልጆቻችሁ ወንድሞቻችን እጹብ ድንቅ የሆነ ያሬዳዊ ዜማ ሲያሰሙ ሰምታችኋል። እነዚህ ተማሪዎች እንዳይራቡ እንዳይጠሙ ብፁዕነታቸው በሁሉም ቦታ እየጠየቁ እያስተባበሩ ይገኛሉ። ከመካከላችን ቅርብ ጊዜ የኦቶና ደብረ ጽዮን ቅድስት ማርያም ቤተክርስቲያን ስብከተ ወንጌል የነበሩት ሊቀ ሕሩያን መምህር ጥዑመ ልሳን ሰፊው እንዲሁም በሀገረ ስብከትም የሰንበት ትምህርት ቤቶች ማደራጃ ኃላፊ የነበሩት እጅግ ተወዳጅና ይህን አብነት ትምህርት ቤት ከፍ አድርጎ የሚመለከቱ፣ በልቦናቸውም ከፍ አድርጎ የያዙት ታላቁ መምህር ወንድማችን መምህራችን ሊቀ ኅሩያን ጥዑመ ልሳን ሰፊው ከአሜሪካን ሀገር ክርስቲያኖችን በማስተባበር 269,400 ብር ልከዋል። እግዚአብሔርን አመስግኑ። መምህር ጥዑመ ልሳንንም አመስግኑ። እግዚአብሔር ይስጥልን። መምህር ጥዑመ ልሳንንም ሕይወታቸውን፣ ኑሯቸውን፣ የወለዱትን ልጃቸውንና ቤትን ሁሉ እግዚአብሔር ይጠብቅልን። ከዚህ በመቀጠል ድምፃቸውን ልንሰማ ናፍቀናል። እጅግ በጣም ጓጉተናል። ከዚህ በመቀጠል ብፁዕ አባታችን የነበረውን መንፈሳዊና ሐዋርያዊ አገልግሎታቸውንም እኛንም ደግሞ ስለ ጽናታችንና ስለ ዕለቱ አስመልክቶ ሰፊ ትምህርተ ወንጌል ይሰጡናል። ወደ ብፁዕነታቸው እንለፍ።